አሁንም እመቤቴ በጉዟችን ብዙ ሰው እንዲድንልን እንዲፈወስልን የማምላክ መልካም ፍቃዷ ይሁን። ዓለም ዙሪያ ያላችሁ የልዑል እግዚአብሔር ቤተሰቦች ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። አሁን የምገኘው ታምረኛዋ ስለት ሰሚዋ ሰቅላየ ማርያም ገዳም እገኛለሁ። ይህንን ቪዲዮ የምትመለከቱ ሁላችሁ የእመቤቴ ወዳጆች የሆናችሁ subscribe፣ share በማድረግ የእናታችንን የሰቅላየ ማርያምን ገዳም አብረን እናስተዋውቅ። የእናታችን የድንግል ማርያም በረከቷ ረድኤቷ ከሁላችሁ ጋር ይሁን። ምሬ ላላስምረው ደጀን አላስረግጠውም። ደጀ መጥቶ የተሳለመው የረገጠው ኢየሩሳሌም ሄዶ እንደተሳለመ ይሆንለታል፣ ይደረግለታል። ከኢየሩሳሌም እምነት መጥቶ እዚህ ቦታ ላይ እንደተረጨ አባቶቻችን ይናገራሉ። ቀደምት የነበሩ ትልልቅ አባቶች ያረፉበት ቦታ ነው። ስለዚህ ቦታ ቃል ኪዳን፣ ስለዚህ ቦታ ታላቅነት ሲናገሩ የነበሩ አባቶቻችን አርፈዋል እዚህ ቦታ ላይ። እናንተም እናታችን ቅድስት ድንግል ማርያም ይህንን ቦታ መጣችሁ ረግጣችሁ ተሳልማችሁ ትልቅ በረከት እንድታገኙ በእውነት ድንግል ማርያም ትፍቀድላችሁ። ነገር ግን ገዳሙ ጉዞ አዘጋጅቷል። ሰቅላየ ማርያም ገዳም የመጀመሪያውን ጉዞ ይዘን ሰኔ 8 ገብተናል። እዚህ ቦታ ላይ ሰኔ 8 የመጡ የእመቤቴ ልጆች ትልቅ በረከት አፍሰው ነው የተመለሱት። በተለይ ደግሞ ገዳሙን ከረገጡ በኋላ ያዩትን ነገር ከአቅማቸው በላይ ሆኖባቸዋል። ለመመስከር እስኪከብዳቸው ድረስ ቃላት የላቸውም ስለዚህ ቦታ የነበራቸው ቆይታ እና በእውነት እመቤቴ ለዚህ ቦታ ታብቃችሁ፣ ለዚህ ቦታ ታብቃችሁ። በዚህ ገዳም ብዙ ውጣ ውረዶችን አልፈናል፣ ብዙ መሰናክሎችን አልፈናል። የእመቤታችን ቤት እንዲያድግ፣ የእመቤታችን ቤት እንዲለማላት፣ የሰው ልጅ መዳኛ እንዲሆን የተጨነቁ በዓለም ዙሪያ ያሉ የት ሄደን ነው መዳን ያለብን ተስፋ የቆረጡ መጠው ደጇ ላይ መጠው እንዲድኑ እንዲፈወሱ ብዙ መሰናክሎችን አልፈናል። ብዙ መሰናክሎችን እግዚአብሔር ይመስገን። ያለ እመቤቴ ፍቃድ ያለ ድንግል ማርያም ፍቃድ ሰቅላየ ማርያም ገዳም ምንም አይነት ስራ መስራት አይቻልም። እሷ ስትፈቅድ ብቻ ነው ሁሉ ነገር የተሳካ የሚሆነው፣ ሁሉ ነገር ውጤት ላይ ደረጃ ላይ የሚደርሰው። እግዚአብሔር ይመስገን እመቤቴ ፈቅዳ እዚህ ቦታ ላይ ትልቅ መጸዳጃ ቤት ተሰርቶ አስመርቀን ለቤተ ክርስቲያኗ አስረክበናል። አሁን ደግሞ እንደምታዩት ይህንን የመሰለ አዳራሽ እመቤቴ በልጆቿ በጉልበታቸው የሚያገለግሉ እዚሁ ደጅ ያሉ ራበኝ ጠማኝ ሳይሉ ደማቸው እየፈሰሰ ጉልበታቸውን ለእመቤቴ መስዋዕትነት እየከፈሉ ያሉ ልጆቿ በዚሁ በደጇ ይገኛሉ። ምስክር ናቸው። እነሱ ምንም ተደርጎላቸው አይደለም። ለእመቤቴ ጉልበታቸውን መስዋዕትነት እየከፈሉ ያሉ አሉ። ይኸው ቤቷን እየሰሩላት ነው። አሳምረው ሰርተውላታል። እግዚአብሔር ይመስገን። እመቤቴ ደግሞ ለእነሱ የሰማይ ቤታቸውን ትስራላቸው፣ ህይወታቸውን፣ መንገዳቸውን ታስተካክልላቸው። ማንም ሰው የማያደርገውን ማንም የማያደርገውን ነገር ነው እየከፈሉ ያሉት። ሌላው ደግሞ በዓለም ዙሪያ ያላችሁ ለዚህ አዳራሽ ብዙ መስዋዕትነት በገንዘባችሁ የከፈላችሁ ከጎኔ ሆናችሁ አይዞሽ በርች እኛ ከጎንሽ ነን ያለነው ያላችሁ ገንዘባችሁን እዚህ ጋር ያፈሰሳችሁ ደስ ይበላችሁ። እመቤቴ ፈቅዳ የተሰራ አዳራሽ እናንተ ተፈቅዶላችሁ ነው እዚህ ጋር ገንዘባችሁን ያፈሰሳችሁትና ደስ ይበላችሁ። እመቤቴ በሰማይ ቤት ምስክር ትሆናችሁ። እመቤቴ መዝግባ ይዛላችኋለች እና በጣም ነው ደስ የሚለው። ይህ አዳራሽ በጣም በአጭር ጊዜ ውስጥ የተሰራ አዳራሽ ነው። ፈተናዎች እየበዙ መሰናክሎች እየበዙ የምናቋርጥበት ስራ የምናቆምበት ጊዜ እየበዛ ነው እንጂ እስካሁንም አይቆይም ነበረ። ሆኖም ግን በጣም በጣም ረዥም በማይባል ጊዜ ውስጥ የተሰራ አዳራሽ ነው። ማርያምን ነው የምላችሁ እና እግዚአብሔር ይመስገን። እንደ እግዚአብሔር ፍቃድ ነሐሴ 16 ጨርሰን ሰርተን እናስመርቃለን ብለን ከድንግል ማርያም ጋር ተስፋ አለን በእውነት። እና እናንተም ደግሞ እግዚአብሔር ይስጣችሁ። በጣም ነው የምናመሰግነው። እግዚአብሔር የፈቀደላችሁ ኑ ዳኑ፣ ኑ ተባረኩ፣ ኑ የቦታውን ቃል ኪዳን እርገጡ፣ ኑ የእመቤቴን ቤት እናልማላት፣ ኑ የእመቤቴን ቤት እናሳድግላት። ከዚህ በመቀጠል የማሳያችሁ ነገር ቢኖር በእመቤታችን ፍቃድ የተሰራውን አዳራሽ እስኪ ያለበትን ደረጃ አሳያችኋለሁ። እንግዲህ አዳራሹ እንደምታዩት በጣም በጣም ትልቅ አዳራሽ ነው። ሲበዛ ትልቅ አዳራሽ ነው። እግዚአብሔር ይመስገን። ይህንን አሁን ለስነን ጨርሰናል። የዚህ የውጭ ስራ የሚቀረን ቀለም መቀባት ብቻ ነው። እንደምታዩት ነው ወንድሞቻችን፣ አሸዋ ግርፍ ይባላል። ይሄንን አሸዋ ግርፍ ገርፈዋል። እንደዚህም የሰማዕቷ የቅድስት አርሴማ ዘንባባ ነው። እነሱ በገባቸው እንትን ዲዛይን አውጥተውለታል ማለት ነው። ነገር ግን በጣም ረዥም አዳራሽ ነው። ከታች ጀምራችሁ እዩት፣ እስከ ላይ ያለውን ነገር እዩት። እጅግ በጣም በጣም የሚገርም ነው እና ያለበት ይሄ የውጩ ቀለም ብቻ ይቀረናል። ወደ ውስጥ ገባ ብዬ አሳያችኋለሁ። ወደ ውስጥ ገባ ስንል ደግሞ ይሄ የመጀመሪያ ዙር ልስን ተለስኗል፣ ዙሪያውን ማለት ነው። አዳራሹ ተለስኖ አልቋል። ተለስኖ አልቋል። ግን ተለስኖ ማለቅ ብቻ ሳይሆን እንደገና ደግሞ የማለስለስ ስራ ይሰራል። ይሄንን የማለስለስ መስታወት ልስን ይባላል እና ይሄንን ጀምረውታል ማለት ነው። እያለሰለሱ ነው ወንድሞቻችን። ስለዚህ በዚህ መልኩ ሰርተው ሲጨርሱ ቀለም መቀባት ብቻ ይቀረናል ማለት ነው። ከዛስ ይሄ ደግሞ ኮለን ነው። ይሄንን ኮለኑን እንትን ጠርዝ አውጥተው በስርዓት ሰርተው ይጨርሱና ይሄን ከጨረሱ በኋላ ይሄ መሬቱ እንደምትመለከቱት እንደምታዩት ይሄ መሬቱ በጣም ብዙ ፍጆታ የፈጀ ነው። ይሄ መሬቱ ብረት ተነጥፎበታል። ውስጡ በጣም ብዙ ድንጋይ፣ ብዙ ብረት የጨረሰ፣ ብዙ ወጪ የወጣበት ዋናው ዋናው ትልቁ ይሄ መሬቱ ነው። ወደ ውስጥ 1 ሜትር ከ80 1 ሜትር ከ80 ሜትር ጥልቀት አለው ማለት ነው። ይሄ አፈር ሞልቶ ድንጋይ ሞልተው ከዛ እንደገና ኮረት ተሞልቶ ብረት የተነጠፈና አርማታ የተሞላ ነው ማለት ነው። ስለዚህ መጨረሻ ላይ ይሄ ልክ እንደዛኛው ልስልስ የመስታወት ያለሰልሱታል። የመጨረሻ ስራችን ይሄ ነው እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለእመቤቴ የሚሳናት ነገር የለም። በጣም የቀረን ስራ አንድ ወር የማይፈጅ ስራ ነው የቀረን። ይሄ ስራ አንድ ወር የማይጨርስ ስራ ነው የቀረን። እጅግ እጅግ በጣም ትልቅ ትልቅ አዳራሽ ነው። የዚህ አዳራሽ ዋና ትልቁ የሚሰራው አገልግሎት እንግዶቻችን ወደዚህ ቦታ ሲመጡ ማረፊያ ነው ማለት ነው። ይሄንን ዙሪያውን ዙሪያውን ስዕል አድኖ እናለብሳለን። ይሄንን መሬቱን ደግሞ ምንጣፍ፣ የላስቲክ ምንጣፍ እናለብሳለን ማለት ነው። ምናልባት በረከቱን መሳተፍ የምትፈልጉ የላስቲክ ምንጣፍ ስዕል አድኖ ማሰራት ትችላላችሁ። እመቤቴ የፈቀደችላችሁ። እመቤቴ ፈጥኖ ደራሽ ናት። 7 ቀንና 14 ቀን የማያቆይ መልስ ነው የምትሰጠን። ሕግና ደንቧን ካከበርንላት በአንድ ቀን መልስ የምትሰጥ እናት ነው። እንደምታዩት ነው እንግዲህ ይሄኛውን ቤት ጀምረናል። ገና አላለቀም። ቆርቆሮ ተመቷል። ነገር ግን ይሄ ቤት እንጨቱ ተገርግዶ ከዛ በጭቃ የሚሰራና መጨረሻ ላይ በቀለም የምናሳምረው ቤት ነው ማለት ነው። እና ይሄንን ቤት ከሶስት ከፋፍለናል። መታወቂያችሁን ተቀብላችሁ እቃችሁን ተረክባችሁ የምትሄዱበት እመቤቴ አዘጋጅታ ለቀጣይ ለምትመጡ እህትና እህቶቻችን ወንድሞቻችን እንደዚህ እየጠበቀቻችሁ ነው። ይሄን ሁሉ ስራ የሚሰሩት እዚህ ያሉ እህትና ወንድሞቻችን ደፋ ቀና ሲሉ ብታዩቸው እያንዳንዱ ነገር የሰው ልጅ ላብ ደማቸው ጠብ ያለበት ነው ይሄ የበረከት ስራ። እና ይሄን ያደረገች እመቤቴ ናት። እግዚአብሔር ይመስገን። መመረጥ ነው፣ መታደል ነው። እንግዲህ ምን እላለሁ፣ እመቤቴ ለዚህ ትልቅ በረከት ታብቃችሁ፣ እንድትድኑ፣ እንድትፈወሱ፣ እንድትባረኩ እመብርሃን ትጥራችሁ። መጠራት መልካም ነው ለበጎ ነገር እና ያው ያለው ነገር ይሄ ነው። እመቤቴ ፍጻሜያችንን ታሳምረው፣ ጉዟችንን ትባርክልን።